ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከዚህ ከዋሽንግተን ዲሲ ከሚገኘው የአስራት ስቱዲዮ ዛሬ ሁለት እንግዶችን ይዘንላችሁ ቀርበናል። የዛሬ እንግዶቻችን አቶ ነጋሲ ታፈረና አቶ ብርሃኔ አበራ ይባላሉ። በዋናነት አጀንዳ አድርገን የምንወያየው ደግሞ የብዙ ኢትዮጵያውያኖች አጀንዳ ሆኖ ለዓመታት እያወዛገበ የሚገኘው በተለይም በጎንደር አካባቢ ያለውን የቅማንትንና የቅማንትን ጉዳዮች በተመለከተ ነው የሚሆነው። ሁለቱም እንግዶች የቅማንት ራሱን ቅማንት ብሎ በሚጠራው ማህበረሰብ ውስጥ የተወለዱና ያደጉ፣ የዛን አካባቢ ማህበረሰብም አማራ ብሎ የሚጠራውንም ጭምር ወይንም ደግሞ በጥቅል ጎንደሬ ብሎ የሚጠራውንም ጭምር ማንኛውንም ባህልና ወግ ተላብሰው ያደጉ፣ ስለዛ አካባቢ መግለጽ የሚችሉ ሰዎች ናቸው። አጀንዳችንም በዛ ጉዳይ ነው የሚሆነው። እንኳን ወደ ውይይታችን በሰላም መጣችሁ በማለት ልጀምር ሁለታችሁንም።
እግዚአብሔር ይስጥልን። አንተም እንኳን በሰላም አቆየህ። ለጥሪያችን በጣም እናመሰግናለን።
እኔም እግዚአብሔር ይስጥልኝ፣ አስራት ቴሌቪዥን እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ቀደም ብዬ እንዳስተዋወቅኩት ሁለቱንም ዋና አጀንዳ አድርገን ያመጣንበት ጉዳይ በአካባቢያችን በአማራ ክልል ውስጥ የተለያየ አካላት አስተያየት እየሰጡበት የሚገኘውን ጉዳይ ራሳችን አጀንዳ አድርገን ለምን አንወያይበትም ከሚል ሀሳብ ነውና እስኪ ራሳችሁን መጀመሪያ እኔ ካስተዋወቅኩት በተጨማሪ ራሳችሁን define በምታደርጉበት መልኩና ህዝቡ በሚያውቃችሁ መልኩ በማስተዋወቅ ጀምሩ። አቶ ነጋሲ ማን ናቸው ብለው ቢጠይቁ የኛ ተመልካቾች እስኪ ስለ እርስዎ፣ ስለ ትውልድ እድገቶ አጠር አድርገው ያብራሩልን እና ማንነትዎንም በምን እንደሚገልጹ ማለት ነው።
እሺ፣ አመሰግናለሁ ለተደረገልኝ ጥሪ። በመጀመሪያ በጎንደር እና በቅማንት society አካባቢ በሚደረገው እንቅስቃሴ ለዚህ እንግዳት በመጋበዜ አስራት ሚዲያን በጣም አመሰግናለሁ። እኔ ነጋሲ ታፈረ እባላለሁኝ። ነጋሲ ታፈረ ካሳ፣ ተወልጄ ያደግኩት በትክል ድንጋይ ወረዳ ከርከር መድኃኔ ዓለም በሚባል ቀበሌ ሲሆን ትውልዴ ቅማንት፣ ጎንደሬ፣ ኢትዮጵያዊ ነኝ። የምኖረው በ North America ሴንት ሉዊስ ሚዞሪ ነው።
መልካም። አቶ ብርሃኔ ወደ እርስዎ ልምጣ።
እኔም እንግዲህ ያው ቅድም እንዳልኩት መጀመሪያ አመሰግናለሁ አስራት ቴሌቪዥንን። እኔም በጎንደር ክፍለ ሀገር በጭልጋ አውራጃ ከቅማንት ቤተሰቦች ተወልጄ ያደግኩ፣ በደንብ በጎንደር ባህል እና ስርዓት ከቅማንት ከአማራ ወንድሞቼ እና እህቶቼ ጋር ተፋቅሬ ተዋድጄ የምኖር፣ አሁን በአሜሪካ በቨርጂኒያ የምገኝ የቅማንት ህብረተሰብ አካል ነኝ ብዬ ነው ማምነው።
መልካም፣ እንግዲህ ሁለታችሁም ቅማንት ማህበረሰብ ውስጥ የወጣችሁ ናችሁ። በቅማንት አካባቢ እየሆነ ያለውን እንግዲህ ብዙዎቻችን እናውቀዋለን። እናንተ ደግሞ ከኛ በተሻለ በታሪክም በልምድም በእውቀትም የተሻላችሁ ናችሁና እንዲያው እዛ አካባቢ ያለውን ሁኔታ እንዴት እያያችሁት ነው ያላችሁት? አባት እንደመሆናችሁ መጠን እንግዲህ ልጆች ይኖራችኋል፣ ወጣቶችንም ታውቋቸዋላችሁ። አሁን ያለውን ሁኔታ ደግሞ የፖለቲካ መነጋገሪያ እየሆነ ነው ያለው በብዙዎች ዘንድና በእናንተ እይታ ነባራዊ ሁኔታውን እንዴት እያያችሁት ነው? የቅማንትን ጥያቄ የሚባለውንስ እንዴት ነው እያያችሁት ያላችሁት? Really የእናንተ እናትና አባቶች የሚያነሱት፣ የእናንተ ልጆች የሚያነሱት ጥያቄ ነው ወይንስ የሌላ አካል ነው እየተባለ ደግሞ በሌላ መልኩም ይቀነቀናልና እንዴት ነው እንዲሁ ከዚህ ላይ ያላችሁ እይታ ምንድን ነው? አቶ ነጋሲ ከእርሶ ልጀምር።
እሺ፣ በመጀመሪያ የቅማንት society ይህንን ጥያቄ ያነሳል ወይ ለሚለው ጥያቄ፣ ይህ ጥያቄ ከመጀመሪያው ጎንደር ደንበራችን ተከዜ በታች ሱዳን ነው። ጎንደር ውስጥ ሌላ ክልል ወይም ደንበር የሚያስፈልገው ህብረተሰብ የለም። ሁሉም ህብረተሰብ አንድ ህዝብ፣ አንድ አካል አምሳል ሆኖ ወንድማማች እህታማች ሆኖ የኖረ ነው። ግን ቅማንት የሚለው እንዴት ነው የመጣው ሲባል የኦሪትን እምነት ተከታይ ስለነበሩ እምነቱን ይዘው በመቆየታቸውና ቀድመው እምነት የመቀበልና የክርስትናው አዲሱን አዲስ ኪዳንን መቀበልና አለመቀበል ጉዳይ ካልሆነ በስተቀር እኔ በእኔ እምነት ጎንደሬው ሁሉም ጎንደሬ አንድ ቅማንት ነው፣ አንድም አማራ ነው እንጂ የቅማንትና አማራ የሚባል ደንበርም ክልልም ህብረተሰብም ልዩነት የለውም ብለን ነው የምናምነው። በዚህ አጋጣሚ ይህ ህዝብ አብሮ ለዘላለም ሲፈጠር ጀምሮ የኖረ፣ አብሮ የኖረ ያለ እስካሁን የቆየ ነው። በታሪካችን ቅማንትና አማራ ብሎ አንድ ቀን ግጭት እንኳን ተፈጥሮ የሚያውቅ የለም። በየመንደሩ ሁላችንም እንደምናውቀው አንዱ ይሰርቃል፣ አንዱ ይገላል። እንዲህ እንዲህ አይነት ነገሮች የነበሩ ያሉ ናቸው። ከዛ ውጭ በታሪካችን በቅማንትና በጎንደር ታሪክ በአጠቃላይ ቅማንትና አማራ የሚባል ደንበር ለይቶ ወይም ደግሞ ተጣልቶ የሚያውቅበት ጊዜም የለም። ግን unfortunate በጣም እናዝናለን በእውነት በዚህ ስም፣ በቅማንት ራስ ገዝ ስም ቤታቸውን የተፈናቀለ፣ ከቤታቸው የተፈናቀሉ፣ የሞቱ፣ የተጎዱ ወገኖች አሉን። በጣም እናዝናለን። ይሄ ያለ ህዝብ ፍላጎት በህዝቡ ምንም አይነት ጥያቄ ሳይነሳ ዘመን ያመጣው ወያኔ ሰራሽ የሆነ፣ ወያኔ ጎንደርን ለማዳከም ከፋፍሎ ወልቃይትና ሁመራን፣ ጠለምትን፣ አዳርቃይን ጥጥና ሰሊጥ ለማምረት እኛን መከፋፈል ስላለበት የወያኔ አጀንዳ በዘር መጀመሪያም ወያኔ ሲነሳ ጀምሮ ንቀስል አማራን አዲኒ ካራ እያሉ ሲየዘፈኑ የመጡት ፕሮግራም ነድፈው አማራ ጠላት ነው ብለው ሲመጡ ጥቃቅን ነገሮችን ከማንኛውም ክልል የሌለ ከኛ ክልል ላይ ብቻ ሰርተው ይሄንን እኛን ለመነጣጠልና ለማዳከም ሰው ሰርቶ በአገሩ ላይ እንዳይኖር ለማድረግ የታቀደ አጀንዳ ነው ብለን ነው የምናምነው። ስለዚህ ቅማንቱ ይህንን ነገር አንስቶ አያውቅም፣ አሁንም አያምንበትም። በእርግጥ የተወሰኑ ወንድሞቻችንና የወንድሞቻችን ልጆች የሆኑ ወጣቶቹ ቅድም እንዳልከው ዛሬ የስራ መፍጠሪያ መንገድ ነው ብለው ስላመኑበት ይሄን ነው እየሰሩ ያሉት። እኛ ቀደም ብለን ይሄ በዚህ በ North America ውስጥ ይሄን ነገር ለመቃወም ተደራጅተን እየታገልን ነው። ቢቻል ይሄን ነገር ለማስቀረት ብዙ ጥረቶችን አድርገናል። አሁንም እያደረግን ነው። እንቀጥላለን ብለን ነው የምናምነው። ጨርሻለሁ።
በጣም ጥሩ አቶ ነጋሲ፣ ወደ አቶ ብርሃኔ ልሂድ። የእርስዎስ እይታ ምንድን ነው? አሁን አቶ ነጋሲ እንዳሉት ቅማንት የሚባለው ማህበረሰብ በእምነቱን ጠብቆ በመቆየቱ ካልሆነ በስተቀር ከዛ የተለየ የኢኮኖሚም ሆነ የአስተዳደር የፖለቲካም ሆነ ሌላ ምንም ልዩነትም ጥያቄም እንደሌለው እየገለጹ ነው ያሉት። እና ከየት ነው ታዲያ ይሄ ጥያቄ አሁን አጀንዳ ሆኖ ላለፉት በተለይም 5፣ 6፣ 7 ዓመታት በጣም አጀንዳ ሆኖ ምንድን ነው ምንጩ? መነሻው ምንድን ነው? እንደ እውነተኛውን እስኪ መነሻ እናወራው።
ይሄ አሁን በጎንደር አካባቢ ቅማንትና አማራ እየተባለ የሚባለው ነገር እንኳን ለግጭት ወሬው ራሱ በጣም የሚገርም ነገር ነው። እነዚህ ህብረተሰቦች ይሄ ነው ብለን በማንለው አመታት ውስጥ አብረው የኖሩ ናቸው። በመቶዎች በሺዎች በሚቆጠሩ እንትኖች የኖሩ ናቸው። አናውቀው ግን በጣም ረጅም ጊዜ አብረው አንድ አካል አንድ አምሳል ሆነው የኖሩ፣ ይሄ ነው የሚባል ልዩነት የሌላቸው፣ በቋንቋቸው፣ በባህላቸው፣ በአኗኗር ዘዴያቸው እና በዕጣ ፈንታቸው አንድ ላይ የተቆራኘ እንጂ ምንም አይነት ልዩነት የሌላቸው ህብረተሰቦች መሆናቸውን ነው የማውቀው እንጂ አሁን ያለው ሁኔታ በእነዚህ አንድ አካል በሆኑት ህዝቦች መካከል ይፈጠራል ብሎ ለማመንና ለመገመት በጣም የሚያስቸግር ነገር ነው በእውነቱ። ግን አሁን አቶ ነጋሲ እንዳለው እኔ ይሄ አሁን በስልጣን ላይ ያለው ኢህአዴግ የሚባለው በተለይ በህወሓት የሚመራው መንግስት በስልጣን ላይ ሲመጣ አዲስ አበባ በስራ ላይ ነበር። በአካባቢያችንም ተሰባስበን እንደ መረዳጃ እድር የምንጠቀምበት ማህበር ነበረን። በተለይ በጭልጋ አካባቢ የወጣን ሰዎች። እና ይሄ አዲሱ መንግስት የኢህአዴግ መንግስት በመጣበት ጊዜ እዚህ አካባቢ የምንገኝን የቅማንት ተወላጆች ሰብስቦ የሽግግር መንግስቱ አካል እንድንሆን ጥሪ አቅርቦልን ነበረ። ረዘም ያለ ነገር ስለሆነ ለአሁኑም ጊዜያችን እንትን ስለማይል አጠር አድርጌ ነው ማቀርበው። ግን
በውክልና ቅማንት በሽግግር መንግስቱ ቅማንት የሚባል ማህበረሰብ ብቻውን እንዲወከል ማለት ነው ከጎንደር ተለይቶ።
አዎ፣ የሽግግር መንግስት አካል እንድትሆኑና ወንበር እንዲሰጣችሁ ተደራጅታችሁ ኑ ብለውን ብዙ ነገር አድርገው ነበር። ግን ሁሉም ተወላጅ አዲስ አበባ የነበረው በዚያ ወቅት ሙሉ በሙሉ ይህን ነገር በምንም ተአምር ሊሆን አይችልም፣ ከአንድ ጎንደር ውጭ ቅማንትና አማራ ብለን የማናውቀውን ነገር የምንፈጥርበት ሁኔታ የለም በሚል ብዙ ውይይትና ነገር ነበር። በጣም የሚያስቆጭ፣ አብረው ወንድሞቻችን ለረጅም ዓመት በጦር ሰራዊት የኖሩ ወንድሞቻችን ነበሩ። ከሶማሊ እስከ ኤርትራ አፋቤት ተዋግተን ነበር። ያኔ ሙተን ቢሆን ኑሮ ደስ ይለን ነበረ። ይህን ቁመን መስማታችን በጣም ያሳዝነናል እስከ ማለትና እስከ ማልቀስ የደረሱበት ሁኔታ ነበረ። በዚያም ምክንያት ከእንግዲህ በኋላ ይህን ያነሳ ውሾን ያነሳ ውሾ ብለን ነገሩን ተውነው፣ እነሱም ተረዱ። ከዚያ በኋላ ወደ ጎንደር ሂደው ብዙ ሙከራዎችን እንዳደረጉ ሁሉ እንከታተል እንሰማ ነበር። ጎንደር የተደረገው ነገርም አልሳካላቸው አለ። ከዚያ በኋላ እኛ የመሰለን ይሄ ነገር ለአንዴና ለመጨረሻው የቅማንት ህብረተሰብ ከጎንደር ህብረተሰብ ተለይቶ እንደዚህ አይነት ነገር እንደማይፈልግ ታውቋል ብለን ተስፋ አድርገን ቁጭ ካልን በኋላ ነው እንግዲህ የተለያዩ ነገሮች መነሳት የጀመሩት፣ የትንኮሳ ነገሮች የተነሱት። እና በአጠቃላይ ምንድን ነው፣ ስናድግም ስንኖርም በጎንደር እንደዚህ አይነት ወደ ደም የሚያፋስስ ግጭት ሊፈጠር ቀርቶ ልዩነት አለን የምንልበት ሁኔታ እንኳ አይደለም። በኮሌጅ ደረጃ፣ በዩኒቨርሲቲ ደረጃ፣ በጦር ሰራዊት ደረጃ የነበሩ ሰዎች ሲያወሩ ከየት መጣ ጎንደር፣ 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 ጎንደር እየተባባሉ መብላት መጠጣት እንጂ እንደዚህ አይነት ቅማንት አማራ የሚባል ነገር ተፈጥሮም እንደማይታወቅ ነው ያኔ በአዲስ አበባ በነበርንበት ሁኔታና ውይይት የተግባባነውና የወሰንነው ማለት ነው። እና ይሄ ነገር በአጠቃላይ ምንድን ነው፣ የህብረተሰቡ ጥያቄ አይደለም። በምንም ተአምር ከእውነተኛ የቅማንት ህብረተሰብ የወጣ ጥያቄ አይደለም። በእውነት
አቶ ብርሃኔ፣ ግን አንድ ነገር ላንሳ። እርስዎ እንዳሉትን ያለውን ነገር እውነት ነው ብለን እንውሰደውና የህብረተሰቡ ጥያቄ ካልሆነ እንዴት አጀንዳው በዚህ ደረጃ ጡዞ የህዝብ መነጋገሪያ፣ ከመነጋገሪያ አልፎ የመገዳደያ፣ ጎንደር ውስጥ ተሰምቶ በማይታወቅ ሁኔታ ሰው እስከ መፈናቀል እንዴት ሊደርስ ቻለ? የህዝብ አጀንዳ ካልሆነ ይህን የሚቃወምስ ህብረተሰብ ካለ ለምንድን ነው ድምፁ የጠፋው? ታፍኖ ነው? እድሉን ስላላገኘ ነው? ምንድን ነው? እንዲያው አሁን ለማናውቀውና ለማያውቀው ሰው እንደው ግራ ስለሚያጋባ ነው።
በጣም ጥሩ ጥያቄ ነው። ይሄ አሁን እንዲህ የሆነበት ምክንያት ምንድን ነው ለሚለው ለእኛም ትልቁ ጥያቄ እሱ ነው። ለምንድን ነው እንደዚህ የሚሆነው የሚለውን ሁላችንም የመመለስ ያለብንና ለዚህ መስራት ያለብን ይመስለኛል። ቀደም ሲል አቶ ነጋሲ ጠቀስ ጠቀስ አድርጎታል። እኔ የሚመስለኝ በእውነት እንደዚህ አይነት ልዩነትን ፈጥሮ ቅማንትን ለይቶ ከጎንደርና ከአማራው ህብረተሰብ ለማሳደግና ለማበልጸግ ታስቦ ነው የሚል ነገር የለኝም። በጀርባ የፖለቲካ ወይም ሌላ ጥቅም ታስቦበት እነዚህን ሁለት ሰዎች ይችን ከፀጉር የቀጠነች ልዩነት ተጠቅመን እንዴት ነው የምናደርገው የሚል አካል ሊኖር ይችላል ብለን ነው የምናምነው። እና ሁሉም የቅማንት ህብረተሰብ ከሊቅ እስከ ደቂቅ የሚያምነው ይህ ነው። ግን አንድ ጥያቄ ይጠየከኛል። ለምንድን ነው የቅማንት ህብረተሰብ ዝም የሚለው የሚለው ነገር አለ። በእውነቱ ከሆነ የትግራይ ህብረተሰብ ህወሓትን ደግፎ ነው ለ40 ዓመት ያክል እንደዚህ ሲሆን የኖረው። አሁንስ ቢሆን የትግራይ ህዝብ ህወሓትን ይደግፋል? እኔ አይደለም ብዬ ነው የማምነው። የተጫነበት በጣም እንዳይናገር፣ ቢናገር የሚገደልበት፣ የሚታሰርበት፣ የሚደበደብበት ሁኔታ ስለተፈጠረ እና ያ እንደ ስርዓት ስለሚካሄድ በቅማንትም በጎንደርም አካባቢ እንደዚህ አይነት ነገሮች ተፈጽመዋል።
እንዲሁ እንደዚህ ብለህ ከጠየከኝ አይቀር ከ3 ነው 4 ዓመት በፊት ወደ ጭልጋ ወደ ተወለድኩበት አካባቢ ሂጄ ነበር እና ብዙ ሰዎች ሙተው ለቅሶ እንድደርስ ይነግሩኛል። እከሌም ሙተዋል፣ እከሌም ሙተዋል እያሉ ይሉኛል። እና ምንድን ነው የተፈጠረው ነገር፣ ይህ ሁሉ ሰው እንዴት ይሞታል ሲባል አሟሟቱ ምንም አናውቅም አሉ። እኔ ባደግኩባት 5 6 ቀበሌ ገበሬ ማህበር አካባቢ 82 ሰው በአጭር ጊዜ ውስጥ 2 ዓመት በማይሞላ ጊዜ ውስጥ እንደሞተ ነገሩ። ማን ነው የገደለው? ማንም አይታወቅም። አንዱ ገበያ ውሎ ሲመጣ ሞተ ይላሉ። አንዱ ለቅሶ ደርሶ ሲመጣ፣ አንዱ ድግስ ደርሶ ሲመጣ፣ አንዱ ካዝመራ ሆኖ ሲመጣ፣ እነዚህን አይነት ብዙ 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 ሺዎች ሙተዋል፣ ገዳያቸው ሳይታወቅ ማለት ነው። እና ራሳቸውን ችለው ሰርተው የሚኖሩ ጠንካራ ገበሬ የሚባሉ ሰዎች ምንም የፖለቲካ ግንዛቤና እውቀት የሌላቸው መጀመሪያውኑ በዚህ አካባቢ አልቀዋል። ይሄ ነገር ቀስ እያለ ሲወጣ ታሪክ ሊያወጣው ይችላል። ምናልባትም ከወልቃይት የባሰ ዘር ያለቀበት silent የሆነ ወይም ያልተነገረለት ብዙ ህዝብ የሞተበት አካባቢ የቅማንት ህብረተሰብ ነው ብዬ ነው ማልፈው።
ወደ ማን ነው የምንሄደው? እመለሳለሁ። አቶ ብርሃኔ በጣም ጥሩ ነገር እያነሱልኝ ስለሆነ ነው። ለእኔም ለብዙዎቻችንም ጥያቄ የሚሆንብን ይሄ ነው። ሰው ይሞታል። አንዱ በመንግስት ገደለኝልና በመንግስት ያመካኛል። መንግስት ደግሞ እና ሌላውም ሰው ደግሞ እዛ ያሉ ወጣቶችንም ደግሞ ተጠያቂ ያደርጋል። Of course ወጣቶችም አንዳንዶቹ የራሳቸውንም ወገን እንዲህ ካደረግክ እንዲህ አደርግሃለሁ የሚል ገንዘብ እስከ መቀበል የሚደርሱም የምናያቸው አሉ። ስራ ፈጠራ ሆኗል እንዳሉት አቶ ነጋሲ ቀደም ብለውና እመለሳለሁ። አቶ ብርሃኔ ወደ እርስዎ። አቶ ነጋሲ፣ ይሄንን ጉዳይ ለብዙ ሰው ጥያቄ እየሆነ ነው ያለው። አሁን የቅማንት ህዝብ ጥያቄ አይደለም፣ እናንተም እንዳላችሁኝ የፖለቲካ አጀንዳ ያላቸው ኃይሎች አሉ። ይሄንን የአማራ ክልል መንግስትም ይጠቅሳል። ነገር ግን የአማራ ክልል መንግስትም አልጠነከረም ወይም ደግሞ ያን ችግር ሲፈታ እናየው። ኮሚቴዎቹ ደግሞ ያነሳነው የህዝብ ጥያቄ ነው፣ አስፈርመናል፣ ህዝቡን፣ ህዝቡ ይደግፈናል ይላሉ። አንዳንድ እውነታ የሚመስል ነገር ደግሞ የት እናያለን? ህዝቡ ኮሚቴዎች ታሰሩ ሲባል ወጥቶ ሲጠይቅና ተፈቱ ሲባል ሲጨፍር እናያለን። እና ይህንን ጥያቄ ከህዝቡ ለመለየትም አንዳንድ ጊዜ ይከብዳል። እንደው ምንድን ነው እውነታው? እንደው ከእናንተ ከራሱ ከተወላጆቹ ብንሰማ የሚል እምነት ስላለኝ ነው።
እሺ፣ አመሰግናለሁ። አንዲት ነገር እንዲያው መሰረት ላሲዝ የምፈልገው ለምንድን ነው ቅማንት ህዝብ ጥያቄ ካልሆነ ህዝቡ የደገፋቸው ይመስላል ለሚለው አንድ ነገር ሁላችንም ማወቅ ያለብን በዚህ ላይ ምንድን ነው፣ እንደሚታወቀው በተለይ አማራ ክልል ቀደም ብሎ ወያኔ ነው የሚቆጣጠረው የነበር። Really አማራውን የሚወክል የአማራ ተወካዮች በአማራ ክልል ውስጥ አልነበሩም። ከታች ከመሆን በስተቀር እነ ብአዴን ማለት ብአዴን ውስጥ የነበረው እነ በረከት፣ እነ አዲሱ ለገሰ፣ ፈዋልዋ እነዚህ ሰዎች ለአማራው ምንም concern የሌላቸው በወያኔ ስራ አስፈጻሚነት የተመደቡ ነበሩ። ይሄንን የቅማንትን issue ወንድሜ ብርሃኔ እንዳለው ቀደም ብለው day one ጎንደርን ለማዳከም እያንዳንዱን ይሄን ዘር መክፈል ስላለባቸው ወያኔ በተለይ አቶ በረከትን መድቦ ለዚህ አቋሚ ኃላፊ ሆኖ ይህንን ትልቁን የስራ ድርሻ የወሰደው በረከት ነው። ይህን ነገር የቅማንቱን ስራ እንዲሰራ ያደረገው እና ምንድነው ቅማንቱ አልደራጅላቸው ሲል በ99 የህዝብ ቆጠራ ላይ ምን አደረጉ? ቅማንቱን ከፋይል ሰርዘው ቆጠራ ሲመጡ ቅማንቱ ምንድን ነው ያለ፣ እንዴት ነው በምን ነው የምንመዘገበው ብሎ ሲጠይቅ ወይ አማራ ነን በሉ ወይ ደግሞ ሌላ ብላችሁ ተመዝገቡ ሲሉ እንዴ ቅማንትነታችንማ እየታወቀ ለምን ይሰረዛል በሚለው አሁን ያኔ በር ከፈቱለትና በዛ ጊዜ ብዙ ቅማንት ሰው ህብረተሰቦች ወንድሞቻችን አይ ለምን ይሄ ይሆናል፣ እንዲህ አንድ ጎሳ ዝም ብሎ እንዴት አንድ ዘር እንዴት ይሰረዛል ብሎ ሁሉም ቅር አለው ማለት ነው። በዛ ላይ አሁን point ኡ የመጣው ይሄን ደግሞ ያደረገው ወያኔ ወጥመድ ውስጥ ለማስገባት ቅማንቱን ይሄን አልገባ ከዛ ድረስ እምቢ ብሎት ነበረ። ጎንደር ቀድሞ አበራ እንትና ብርሃኔ እንዳለው ጎንደርም ሰብስበው ቅማንቱን ተደራጁ ሲሉ ቅማንቱኛ ምንም ሁላችን አንድ ነን ብሎ ሲበትነው ስብሰባውን በተለይ እዚህ ላይ እንዲያው ስም መጥቀስ ባልፈልግም አንድ ሰው ነበረ ያንን responsibility ወስዶ ይሰራ የነበረ የወያኔ ተወካይ። አሁን ምንድነው የተደረገው? እንግዲህ መንግስት ይሄን ነገር ስለሚፈልገው የብአዴን አስተዳደሩ ከላይ ያለው እነ በረከት ስለሚፈልጉት አይ ካልተደራጃችሁ ያልተደራጀ ህዝብ በጎሳ መመዝገብ አይችልም ተባለ ማለት ነው። በዚህ ጊዜ እንዴት እናድርግ ሲባል በረከት 50 50 ብር በቀን እየከፈለ ተማሪዎችን መድቦ 5,000 petition አስደርጋችሁ ካመጣችሁ ትመዘገባላችሁ ብሎ የቀን አበል እየከፈለ ነው ይሄን አስመዝግቦ አምጥቶ ሰውን አይ ማንነታችሁ ሊሰረዝ ነው ተመዝገቡ እያለ ያኔ ህዝቡ እየፈረመ ሰጠ ማለት ነው። በዚህ እንግዲህ ያኔ የመጣው ማንነታችሁ ተሰረዘ ነው እንጂ ክልል ተከለሉ ተብሎ አልተነገረም። አሁን ሰው confuse ያደረገው ይሄ ነው። በዚህ ጊዜ ከዛ በኋላ ይሄ ፋይል ወደ አማራ ክልል ቀረበ። አማራ ክልል እንደ ድርጅት አዋቀራቸው፣ ተዋቀሩ፣ ተፈቀደላቸው ማለት ነው። አሁን ቅማንቱ የሚያምነው በዛ ሰዓት ምንድን ነው? ማንነታችን ለማስመለስ ነው። ቅማንትነታችን
እንጂ ያኔ እነዚህ ወጣቶችም ሆነ ሌሎችን ወከልን የሚለው ቅማንት የሚለው በ99 ከህዝብ ቆጠራው ስለተሰረዘ ያ እንዲስተካከል ነው እንጂ ራስ አስተዳደር የሚባል ውስጥ እንዲገባ አይደለም ነው እናንተ የምትሉት።
Exactly, that's the point ኡ ይሄ ነው። ከዛ በኋላ አሁን ምንድን ነው የመጣው? እንግዲህ አንርሳ፣ ወያኔ ከኋላ ስላለ ወያኔ ይህን ነገር ስለሚፈልገው ይሄን ነገር አማራ ክልል ቀርቦ even ምን ይሏቸዋል? እንዲያውም አንቀጽ 39ን ካልተቀበላችሁ ማንነታችሁ አይመለስም፣ ስለዚህ ራስ ገዝም መፍጠር አለባችሁ ብለው ኮሚቴውን ይነግሯቸዋል። ኮሚቴው በዛ ይቀጥላል። እዛ አማራ ክልል ይህንን አቀረቡ ማለት ነው። አሁን እንግዲህ ቀስ ብሎ ህብረተሰቡ የሚያውቀው እንግዲህ እዚህ ላይ ሚስጥሩን understand እንድታረጉኝ ይፈልጋለሁ። ህዝቡ የሚያውቀው ማንነታችን ቅማንትነትን ፋይል ለማስመለስ ነው። ወደ ፋይል እንዲኖረን ለምን
99 ቆጠራው ስለተሰረዘ ማለት ነው።
አዎ፣ እንጂ የማንነትን ጉዳይ አይደለም። ግን ኮሚቴው ግን የተነገረው ምንድን ነው? የማንነት አልፎ ክልል እንዲመሰረት ነው። ያን ክልል እንዲመሰርቱ በዚህን ካላደረጉ ደግሞ ማንነቱ እንደማይመለሳቸው ሲባል አብዛኞቹ በዛን ጊዜ በተለይ ቅማንትነታቸውን ከመለሱ በኋላ ከዚህ በኋላ የክልል የሚባለውን ነገር የራስ ገዝ የሚባለውን አንፈልግም ብለው ብዙዎቹ ከኮሚቴ ጥለው ወጥተዋል። ከዛ በኋላ እንደገና ወጣቶች ናቸው አሁን ይህን ነገር ወደኋላ ተነስተው እንግዲህ ጥቅም የሚገኝበት መሆኑን በማወቃቸው ማለት ነው። ከዛ ውጭ ግን ቅማንቱ ለምን ነው ዝም ያለ ሲባል እንዲያውም ብዙ ወንድሞቻችን ይሄን የሚቃወሙትን ከወያኔ በረከት ከዛ ላይ ስለነበረ threaten እየተደረጉ ስራችሁን ሁሉ ታጣላችሁ እየተስፈራሩ እንዳትናገሩ እየተባሉ ካድሬዎቹ እንደፈለጉ የሚዞሩበት እና የሚቀሰቅሱበት ጊዜ ነበር። ሌላው ሰው እንዳይናገር አፉን የተዘጋበት ነበር። መንግስት back አያረገውም። ምክንያቱም ወያኔ ነው ከኋላ ነበር። አሁን ብአዴን እንግዲህ ወያኔ ከፈረሰ በኋላ ነው እንግዲህ አሁን ሌላው ያው issue already ስራው ተሰርቶ ልክ ወያኔ እንደወጣ እኮ ነው እነዚህ ኮሚቴዎቹም ሽፍትነት የጀመሩት እንጂ ከዛ በፊት የነበረው ታሪክ ህዝቡ የሚያውቀው ነገር የተለየ በመሆኑ ነው ህዝቡ የደገፈው የሚመስለው።
በጣም አመሰግናለሁ። በጣም አንዳንድ ጥሩ ነገሮች እያነሳችሁ ስለሆነ ነው፣ የማላውቃቸው ነገሮች ናቸው። አብዛኛው ሰው ስለዚህ ጉዳይ አያውቅምና ስለዚህ አሁን ባለው ሁኔታ የአማራ ክልል መንግስት በቅርብ ይሄ አዴፓ ከሆነ በኋላ የቅማንት ጥያቄ የህዝቡ ጥያቄ አይደለም፣ ኮሚቴዎቹም እንዲያውም የሚደግፋቸው የሆነ ሶስተኛ ወገን አለ እያለ ሲናገር ብዙዎቻችን አውቆ ችግሩን externalize ለማድረግ ነው፣ መፍታት ስላልፈለገ ነው የሚል ነገር እናነሳ ነበርና አሁን እናንተ ባላችሁት ራሱ ተወላጁ ውስጥ ያለ የአተያይ ልዩነት እንዳለና የ fact ልዩነትም እንዳለ እየተረዳው ነው። ስለዚህ የቅማንትን ጥያቄው የነበረው 99 ላይ ከህዝብና ቤት ቆጠራው በመሰረዙ እሱ አግባብ አይደለም የሚል ነው እንጂ አስተዳደር መመስረት አይደለም ወደሚል ድምዳሜ እየገፋኝ ነው ማለት ነው አሁን ባለው ሁኔታ። አቶ ብርሃኔ እዚህ ላይ የሚጨምሩት ነገር አለ?
ልክ ነው። እንግዲህ ቅድም ለማለት እንደሞከርኩት የመጀመሪያው ሙከራ ሲከሽፍባቸው ምንድነው ያደረጉት? ወደ ትንኮሳ አይነት ነገር ነው ወይም provoke የሚሉት አይነት በእንግሊዘኛ ማለት ነው። እና ፊት ለፊት ሲመጡ አልሆን ያለውን አላማ በስውርና በሌላ መንገድ ለማውጣት ያደረጉት አካሄድ ነበረ እንግዲህ እዚህ ያደረሰው ማለት ነው። እና አንደኛው ቀደም ብሎ ቅማንት የሚባል ህብረተሰብ የለም የሚል አዋጅ አወጡ። ረሳሁት እንጂ 84 87 ይሁን 87 84 አንድ አዋጅ ወጥቶ ነበር በአማራ ክልል። እና ጭራሽ ቅማንት የሚባል ነገር ዝም ብሎ ነው እንጂ እንደዚህ የሚባል ህብረተሰብ የለም ብለው አዋጅ አወጡ። ያ ነገር ህብረተሰቡን ሲያነጋግር ቆየ።
ከዚያ አሁን እንደተባለው በ99 እንዲያውም ቅማንት የሚባል ህዝብም የለም ብለው ከቆጠራ ወጡ እና ያ ነገር እንግዲህ ወደ ትንኮሳነት ነው የሄደው እና ብዙ ህዝብ አለ። እኛ የተለየ አላማ፣ የተለየ ጥቅምና ፍላጎት ከአማራና ከጎንደር ህዝብ የለንም ማለት እንጂ ቅማንት የሚባል በጎንደር እንዳለ የሚካድ ነገር አይደለም እና እንዴት እንደዚህ ይሆናል የሚለውን ጥያቄ ይዘው በሚነሱበት ጊዜ ይሄም ራሱ በጉስጎሳ ነው። ይሄም ህብረተሰቡ ፈልጎ ሳይሆን እንደዚህ እኮ ሆናችሁ የሚለውን ልክ ከትንኮሳው ጋር አብረው ማካሄድ ጀመሩ እና ህብረተሰቡ በዚያ ትንኮሳና በተደረገው ሁኔታ ከቁጥር መውጣቱን ተከትሎ መጠየቅ ጀመረ ማለት ነው። ከዚያ በኋላ እንግዲህ ብዙ ሰዎችን በዚህ በቅማንት ኮሚቴ የተሳተፉትና በዚህ ሂደት ላይ የተሳተፉት ሰዎችን አነጋግሬያለሁ። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እየወሰዱን እንዲህ ስትሉ ደግሞ እንደዚህ ማድረግ አለባችሁ፣ እንዲህ ስትሉ ደግሞ እንዲህ ማድረግ አለባችሁ እያሉ ወደ አንቀጽ 49 ነው የሚባል፣ ብዙ አላውቀውም። ወደዚያና ወደ ራስ አስተዳደር ሲገፉን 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 አመጡ እንጂ እኛ የተነሳ ነው የቅማንት ማንነት ኮሚቴ የሚለው የተነሳው ማንነቱን እንዲቆጠር እንደኖረው እንደ ድሮ ከጥንት ጀምሮ እንደነበረው እንዲኖር እንጂ የተለየ አስተዳደርም ሆነ የተለየ መብት የተለየ ጥቅም ይኑረው ብለን አልነበረም። ነገር ግን ያን ሲያመጡ ይህን ስታደርጉ ይህ ነው፣ እንዲህ ስታደርጉ እንደዚህ ነው። ከዚያ በኋላ ወጣቱ በዚህ ውስጥ በከፍተኛ ደረጃ የተዘራውን ጥላቻ በወጣቱ ማስረጽ ጀመሩ። ወጣቱን አእምሮውን በመበረዝ የአንዳንድ አጉል ድርጊቶች ተሳታፊ ያደረጉት እንጂ ይሄ ከመነሻው ጀምሮ አካሄዱም ሆነ አሁን ያለበት ሁኔታ የቅማንትን ሕዝብ ፍላጎት ያገናዘበ አይደለም። በፍጹም በፍጹም። አንድ ነገር ቅድም የጠየከኝ ያልመለስኳት ነገር አለ። ታዲያ ምንድነው የቅማንት ሕዝብ ዝም ይላል? ለምንድን ነው ወጥቶ ሀሳቡን ማይገልጸው ያልከው፣ አንደኛው ቅድም ያልኩት ነው። ብዙ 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 ተጽዕኖ ውስጥ ላይ ነው ያለ ያ ህብረተሰብ። ሁለተኛው የነበረው ስርዓት እንግዲህ ሁላችንም የምናውቀው ነው። የሆነ የተለየ ሀሳብ የሚይዝ ሰው እንኳን የተለየ ሀሳብ ይዞ ገና ሊያስብ ይችላል ተብሎ የሚታሰርበት፣ የሚደበደብበት፣ የሚሞትበት፣ ከስራ ወጥቶ ለረሃብ ለርዛት የሚዳረግበት ሀገር ነው የነበረ እና በዚያ ሁኔታ ህብረተሰቡ ዝም አለ ማለት በጣም ያስቸግራል ማለት ነው። ሌላው ደግሞ ህብረተሰቡን አሁንም በጣም ግራ አጋብቶ ያለው ሁኔታ የአማራ መንግስት ይህንን ጉዳይ ከድሮ ጀምሮ፣ ድሮ በህወሓት ተጽዕኖ ውስጥ እያለ ጀምሮ እስካሁን እየሄደበት ያለው ሁኔታ ትክክል አይደለም የሚል አቋም ነው ያለን እኛ። ቀደም ሲልም ቅማንት አንደኛ ያልጠየቀውን ነገር፣ ሁለተኛ ህገ መንግስት በተባለው መስፈርት የማይሆነውን ነገር ሲያደርግ ቆየ። አሁን ደግሞ ልክ በዚያ በተሳሳተና በተጽዕኖ ያደረገውን ውሳኔ ያንን ለማስፈጸም እየሄደ ነው ያለው። እኛ እንዲያውም የምንለው በአማራ ክልል መንግስትና የቅማንት የራስ አስተዳደርና ምን በሚለው ኮሚቴ ልዩነት የለም ብለን ነው የምናምነው። ምክንያቱም እነዚያ 72 ወይም ሌላ ቀበሌ ይላሉ፣ እነዚህ 69 ይላሉ። የሶስት ቀበሌ ጨዋታ ነው ያደረገው የአማራ መንግስት እና እኛም ልዩነታችን ከአማራ ክልል መንግስት ጋርም ጭምር ነው።
ምንድነው የእናንተ የመፍትሄ አማራጭ እዚህ ላይ? 72 ይሁን totally አስተዳደር አያስፈልግም የሚል ነው የእናንተ አቋም ወይስ ምንድን ነው?
አዎ፣ የቅማንት ህዝብ የተለየ ከጎንደር ህዝብ የተለየ ከአማራ ህዝብ የተለየ ነገር አይፈልግም። አንድ ላይ መኖር አንድ ላይ መሞት ነው የሚፈልገው የቅማንት ህዝብ። በድንበር ይህ ድንበሬ ነው ይህ ቀበሌ ነው ብሎ ማየት ለማለትም አስቸጋሪ ነው።
ለማለትም አስቸጋሪ ነው። ይባልም ቢባል ብዙ process አለ። ህብረተሰቡ ተወያይቶ ድምፁ ተሰምቶ እውነት ትፈልጋላችሁ ተብሎ ሪፈረንደም ተደርጎ የተለያዩ ሀሳቦች ተንሸራሽረው እንጂ የተወሰነ ቡድን እኔ ያውቅልሃለሁ በሚል ቡድን ይህን ያክል ቀበሌ ይህን ያክል ቀበሌ በሚለው መደረግ የለበትም ነው የምንለው። እኛ እኩል የአማራን መንግስትም የቅማንት የማንነት የሚለውም ኮሚቴ እኩል ለዚህ ችግር ተጠያቂዎች ናቸው ብለን ነው የምናምነው።
በጣም ጥሩ ነጥቦች ነው ያነሳችሁ። በእኛም በአሁኑ ወጣቱ ዘንድ የሚነሳው አንዱ ይሄ ነው። ፈጽሞ ራስን ማስተዳደር የሚባል ጎንደር ውስጥ ሌላ ሌላ ክልል ማጠር አስፈላጊ አይደለም የሚል ነው አብዛኛው ወጣትም ሌላውም ህዝብ ከክልሉ መንግስትም ጋር ያለው ጸብ። የክልሉ መንግስት ደግሞ ይህን እየጠየቀ ያለ ኃይል ስላለ ደግሞ ጥያቄውን ማፈን የለብኝም የሚል አግባብ ያልሆነ ግን በሱ እይታ አግባብ የመሰለ ወይም የጊዜያዊ ችግር ማብረጃ እየተከተለ ነው የሚመስለው። እርግጥ ነው። አቶ ነጋሲ፣ እንግዲህ አሁን ወጣቶቹ እነዚህ ወይ ተከፋይ ወይ የስራ እድል የተፈጠረላቸው ብለን ምናምናቸው ወይም በስተተኛ በተሳሳተ መንገድ እየሄዱ ነው ብለን ምናምናቸው አሉ። እናንተ ደግሞ አደረጃጀት አላችሁ። የዛ አካሄድ አግባብ አይደለም ብላችሁ እየተቃወማችሁ እንደቆያችሁ ሰምቻለሁ። እንዲያውም አንድ የሰማሁት የወጣቶችን ከአንድ ቤተሰብ ውስጥ የወጣቶችን መንገድ የሚደግፍና የወጣቶቹ አካሄድ አግባብ አይደለም ብሎ የተከፋፈሉ ቤተሰቦችም እንዳሉ እየሰማሁኝ ነው። እና ይሄንን አካሄድ አግባብ አይደለም ብላችሁ የምታምኑበትን፣ የህዝቡ ጥያቄም አይደለም ብላችሁ የምታምኑበትን ለማረም ምን ያክል ርቀት ተጉዛችኋል እናንተ የአካባቢው ተወላጆች? ምክንያቱም ሌላው ሰው ቢሄድ ወይ ጨቆንከኝ ነው ወይ ጣልቃ ገብነት ነው የሚባለው ወይ ተሰሚነትም ላይኖረው ይችላል። ጥያቄውንም በአግባብ ላይረዳው ይችላል። እና አቶ ነጋሲ፣ እናንተ ምን ያክል ርቀት ተጉዛችኋል?
በጣም ብዙ ርቀት ሄደናል። ግን ችግራችን ምንድን ነው? እኛ በሩቅ ስለሆነ ያለንበት፣ በተለይ በተለይ እኛ በአማራ ክልል ባለው አስተዳደር ጋር አብረን ለመስራት የአማራ ክልል አስተዳደር ያለውን ችግር እንረዳለን። አንዴ already ይሄ ጥያቄ ተንከባሎ ተንከባሎ ከ84 የተጀመረው በ84 ዓመተ ምህረት ነው by the way፣ በዛ ጀምረው ከዚህ ስለደረሰ አሁን ከፌዴራሉም ተጽዕኖ by the way በበረከት ነው ቀጭን ትዕዛዝ ገዱ አንዳርጋቸው ይሄን ነገር reject ካደረገ በኋላ በቀጭን ትዕዛዝ እኛ የታገልነው ለህብረት ብሔር ብሔረሰቦች ነውና በአስቸኳይ ይህን ትዕዛዝ መስጠት አለብህ ፓርላማን ሰብስበህ ተብሎ ገዱ አንዳርጋቸው ነው ትዕዛዝ ደርሶት ገና ሳይወጣ እሱ አስተዳደር እያለ ማለት ነው ይሄ ውሳኔ እንዲወስን የተደረገው። እና ይሄ ሁሉ እየታወቀ ግን already አሁን ግርግሩ ስለተፈጠረ ይሄንን ምንድነው አንድ ልጅ ሲያለቅስ ዝም ብለህ ቶሎ ጡጦ መጎተፍ አይነት የአማራ ክልል አስተዳደርም ቢሆን ይሄ ችግሩ ይገባናል፣ በጣም እንረዳለን ያለውን። እና ግን ምንድነው ከህዝቡ ጋር ቁጭ ብለው መነጋገር አለባቸው ብለን ነው የምናምነው። ቀደም ብሎ እኛ ገዱ አንዳርጋቸው በዚህ በ North America በመጣ ጊዜ በደብዳቤ ጽፈን እነ መፍትሄው ሰጥተን ነበር። ግን ምንድነው ያልናቸው? ህዝቡ ስለማይፈልገው ውረዱና ከህዝብ ጋር ቁጭ ብላችሁ ተነጋገሩ፣ እነሱ ወንበዴዎቹ ወይም ሽፍቶቹ በረሃ ስላሉ መንቀሳቀስ አልቻልንም አሉ። እና እንዲያውም እኑና እርዱንም ብለውን ነበር። እኛ ግን እዚህ ሀገር ደግሞ ሰርተን የምንኖር ሰዎች ስለሆነ ስራ ጥለን ሄደን ይሄን ነገር መስራት አንችልም። መንግስት ግን በሁኔታዎችን አመቻችቶ ህዝቡ ይፈልጋል መንግስት ጋር መነጋገር። በተለያየ ጊዜ አንዳንድ ችግሮች ተፈጥረው በእርግጥ ህዝቡ ብዙ ነገር ተበድለናል፣ በጦርነቶች ተጎድተናል፣ ተፈናቅለናል፣ መንግስት ለዚህ ቶሎ አልደረሰልን የሚሉ complain ኦች አሉ minor የሆኑ። ግን መፍትሄው ምንድን ነው ለሚለው አንደኛ ከህዝቡ ጋር ወርደው በትክል ደንጊያ ጭልጋ ህዝቡ ጋር መነጋገር አለባቸው። እኔ
መፍትሄው ላይ እንመጣለን ጋሽ ነጋሲ፣ መፍትሄው ላይ እንመጣለን ወደ በኋላ ሌሎች ማሳወ እኔ አሁን መስማት የምፈልገው እናንተ እዛው ማህበረሰብ ውስጥ የተወለዳችሁ ወገኖቻችሁ ከሌላው በባሰ እየተገደሉባችሁ ያሉ፣ እየተጨቆኑባችሁ ያሉ፣ ስምም እየተሰጣችሁ ያሉ ናቸው። ስለዚህ ከመንግስት ከክልሉ መንግስትም በላይ፣ እርግጥ መንግስት ነው የዜጎችን ደህንነት መጠበቅ ያለበት፣ ከሌላውም ከህወሓትም ከሶስተኛ ወገን በላይ ኃላፊነት ያለበት ኃይል የማን ነው? እዛ ጎንደር ውስጥ የተወለደ ቅማንትና አማራ ነው። ስለዚህ ይሄ ችግር በጣም serious ችግር ሆኖ በርካታ በሺዎች የሚቆጠር ዜጎች እየተፈናቀሉ እና እየተሰደዱ እየተገደሉም ጭምር በራሳችን ወጣቶችም ጭምር በተሳሳተ መንገድ በሚሄዱት በመንግስትም ጭምር ምን ያክል ድረስ ርቀናል? እኔ አሁን የቅማንትን ኮሚቴ የሚቃወም የቅማንት ተወላጅ ኮሚቴ መኖሩን አላውቅም። ብዙ ሰውም ይሄን አያውቅም። አለማወቅ ብቻ ሳይሆን እንዲያውም ከጀርባ ሆኖ ዲያስፖራው የሚኖረው የቅማንት ተወላጅ ነው ገንዘብ እየላከ ከህወሓት ጎን ብሬን እየገዛ ወገኖችን እያስገደለ ያለ የሚል rumors ሁሉ እንሰማለን። እና እዛ level ላይ ምን ሂዳችኋል የሚል ነው እኔ አሁን የጠየቅኩት።
እሺ፣ እንዲያው እሷን point ልጨርስና እንግዲያ ይኸውልህ፣ እንዲያውም በእውነት ለመናገር ከዚህ አሁን በእርግጥ እኛ በሁለት የተከፈልነ group ነው ያለነው። እዚህ ግን ያ የኮሚቴው ደጋፊ ኮሚቴ የሚባሉት የሚገርምህ እኛ የገጠሩን ተወልደን ገጠሩ አድገን የገጠሩን የህዝቡን የገበሬውን ኑሮ የምንኖረን አብረን የመጣን ሰዎች እኛ ነን። የገበሬውን የቅማንቱን ኑሮ የምናውቀው አብዛኞቻችን 85% እንዲያው ማለት እችላለሁ እዚህ ያለ ነው ቀርቶ ከዛም ሀገር ውስጥ ያለው ይሄን ነገር አይደግፍም። ግን ቅድም እንዳልነው አገር ውስጥ ስራ ለመስራት ሁሉ ሞክረን ነበር። እኛ ግን ተጽዕኖ ከዘመድ ጋር ለቅሶ እንዳይደርሱ፣ ሰው ጋር እንዳይገናኙ እያደረጉ፣ የዱርዬውን እየገዙ፣ እነዚህን በሙሉ የማይቀበሉትን ሰዎች እያሸማቀቁብን፣ መንግስት side ደግሞ ስራ ያላቸውን ስራቸውን እንዲያጡ እየተደረገ እስከ ቀደም የነበረው እንግዲህ ወያኔ ስለነበረ ያን የነሱን ኮሚቴውን ስለሚሰማቸው legally እኮ ያደራጃቸው group ኦች ናቸው። በዚህ ምክንያት ነው ቅማንቱ የታፈነው። አሁን ግን የአማራው ክልል አስተዳደር መድረኩን ክፍት ካደረገ አብዛኛው ቅማንት ይሄን ነገር አይደግፍም። እዚህም ያለነው ብዙዎች አንደግፈውም። በጣም ቁጥር የሆኑ ሰዎች ናቸው። 7 እና 8 በጣም የማይበልጡ ሰዎች ናቸው ይሄን እዚህ የቅማንት ኮሚቴ ደጋፊ ነን ብለው የሚንቀሳቀሱት። እነሱም አብዛኞቹ የሚገርም ጎንደር ተወልደው ያደጉ፣ እኛ እንዲያውም ክረምት ስራ ከርመን ስንመጣ እጃችን እንኳ ደርቆ ባረሞ ስንመጣ ሰላም ሊሉን የማይፈልጉ፣ ዛሬ ስለ ዘመዶች ኑሮ እነሱ እናውቃለን ብለው የሚከራከሩ ሰዎች ነው ያሉት። ይሄ ተተዚህ እየተከፈላቸው የሚከፈላቸው ወያኔ ረጅም እጅ አለው። የሚገርማችሁ ግን እዛም ውስጥ ከሀገራችንም ዛሬ ወጣቱ ደህይቷል። በዛ ምክንያት አንዳንድ ወያኔ የሚያደርገው ነገር ቀላል አይደለም። ያችን ሀገር አንድ እንዳንሆን፣ ህዝቦች ወገኖቻችን ሰላም ውለው እንዳያድሩ ትልቅ ረጅም ስራ እየሰራ ስለሆነ እጀ ረጅም ነው። ብሩን ዘርፏል። በቂ ብር አለው። በዚህ ምክንያት ነው እየሰራ ያለው። ስለዚህ ጠንካራ ስራ ሁላችንም በአንድነት መስራት ይጠይቃል ማለት ነው።
አቶ ብርሃኔ እዚህ ላይ የሚጨምሩት ነገር አለ? ምናልባት እናንተ እስከምን ድረስ ርቃችኋል፣ ሂዳችኋል የሚለውን ለማሳየት ለህብረተሰቡ እንዲያው real የሚቃወምስ ኃይል ሌላ ኃይል አለ ወይ ይሄ የራስ አስተዳደር የሚባለውን የሚል ጥያቄ ስለሚኖር።
አዎ፣ ጥሩ ጥያቄ ነው። ምን ያክል ሰርታችኋል የሚለው አቶ ነጋሲ እንዳለው ያው እርቀቱ አንዱ የፈጠረው ችግር አለ። ግን ከዚያ በተረፈ እኛ በተደራጀ መልክ ባይሆንም በተናጠል ብዙ ነገሮችን ስናደርግ ቆይተናል። ከለውጥ በፊትም ከለውጥ በኋላ ግን በአጠቃላይ የሆነውን ነገር ግን ስናየው ከለውጥ በፊት በጣም በሀገሪቱ ላይ እንደነበረው በጣም ለመንቀሳቀስ የሚያስቸግር ሁኔታ ነው የነበረው። በተለይ ይህኛው የቅማንት የራስ አስተዳደር ብሎ የሚንቀሳቀሰው አካል በዚያ አካባቢ የተለየ ድጋፍ ያለው ይመስል ስለነበረ ተቃዋሚ ሆኖ የሚወጣውን አካል ለማስተናገድ የሚሆን ሁኔታ አልነበረም። ከለውጥ በኋላ ጥሩ ነገር መጥቷል ብለን በምናስብበት ጊዜም ያን አካባቢ ተለይቶ የጦር ቀጠና ነው የሆነው። አይደለም ሂዶ ለመስራት መንግስት የራሱን ኃላፊነት ለመወጣትና የራሱን አስተዳደር ለማስፈጸም ያልቻለበት ሁኔታ የጦር ቀጠና ነው የሆነው። እና እኛም የምንለው መንግስት አካባቢውን ለቆ ወጥቷል። ነፃ የሆነ ሁሉም ገብቶ ሀሳቡን በነፃ ሁኔታ ሊናገር የሚችልበት ሁኔታ አልነበረም። እና ከመንግስት ጋርም ስንነጋገር የነበረው ሰላሙን መንግስት ሰፊ ሆደ ሰፊ ሆኖ ምንም ጥፋት እየተደረገ ቢኖርም ከነዚህ የቅማንት ኮሚቴ ነን የሚሉትን ምህረት ሰጥቶ አካባቢው ሰላም እንዲፈጠርና እኛም በዚያ ሰላም ተጠቅመን የህብረተሰቡን ፍላጎት የምናዳምጥበትና የምናወያይበት ሁኔታ እንዲፈጠር ነው ስናደርግ የነበረው። እና ይሄ የኛ ስብስብ በአንድ በኩል አማራ መንግስት የሚያደርገውን አካሄድ ብንቃወምም ከአማራ መንግስት ጋር ደግሞ በቅርበት በመስራት ይህ ነገር በሰላም እንዲፈታ፣ ምህረትም እንዲደረግ፣ እየተደረገ ያለው መፈናቀልና ሞትና ቃጠሎም እንዲቆም በሆደ ሰፊነት እንዲያየው መንግስትን ስንገፋፋ ነው የቆየ ነው። ሌላው ሁኔታ ግን እንግዲህ ለወደፊቱ እናደርጋለን ብለን ነው የምናስበው። የሰላም ኮሚቴ የሚባል አለ። የሰላምና የልማት የሚባል ዋናው ቦታው ጎንደር ሆኖ ግን በባህር ዳር በክልል ደረጃም በአዲስ አበባ ደረጃም አሉ። ከነሱ ጋር በቅርበት እየሰራን ነው ያለ ነው። ሰላም መጀመሪያ ወርዶ ሰው ወደ ነበረበት የሰላማዊ ሁኔታ እንዲመለስ፣ ከዚያ በኋላ ንግግሮች እንዲጀመሩ የሚደረግበትን ሁኔታ እየጣርን ነው ያለው። መለስተኛ ቢሆንም የምንችለውን እያደረግን ነው ያለው ለማለት ነው።
መልካም፣ እንግዲህ ውይይታችን እያደረግን ያለ ነው በተለይ ጎንደር አካባቢ ያለው ሁኔታ ለብዙዎች ግልጽ ያልሆነ፣ የውክልና ጦርነት ይሉታል አንዳንዶቹ፣ አንዳንዶቹ ሽብርተኛ ይሉታል፣ አንዳንዶቹ ደግሞ የአማራ መንግስት ጨቋኝ ስለሆነ ጥያቄውን ስላልመለሰ ነው ይላሉ። በርካታ ስም እየተሰጠው ያለው ጉዳይ መፍትሄ ያገኝ ዘንድ ነው እና በነፃነት ማንኛውንም ሀሳብ እያራመድን ለህዝባችን ይጠቅማል የሚለውን መፍትሄ እንድናስቀምጥ ነው። እንግዲህ አሁን ባለው ሁኔታ የጎንደር ሁኔታ እዛ አካባቢ ያለው ግፋ ሲል በዛኛው በኩል በሰሜን ምዕራብ በኩል በወልቃይት ጉዳይ ህወሓት ከፍተኛ የሆነ እንቅስቃሴ ያደርጋል። አሁን ደግሞ በማዕከላዊ አካባቢ እና በምዕራቡ አካባቢ በቅማንት ኮሚቴዎች ሰበብ አካባቢው ሰላም አይደለም። ሰላም አለመሆኑ ደግሞ በኢኮኖሚውም የበለጠ ነው የሚጎዳው፣ የበለጠ አካባቢውን ማለት ነው። ሰበብ ስለሆነ የሚያስፈልገው ሰላም ከሌለ ደግሞ ኢኮኖሚ መገንባት ስለማይቻል እና የእናንተም የአብዛኞቹም ወገኖች እዛ አካባቢ በነፃነት መንቀሳቀስ እንደማይችሉ ወይም እንዳልቻሉም እናንተም እየተናገራችሁ ነው። የሚታየውም ያ ነው። ስለዚህ በዘላቂነት የዛን አካባቢ ችግር ለመፍታት፣ በዘላቂነት የቅማንት ጥያቄ ነው የሚባለውም ካለ ለመፍታት ምንድን ነው መደረግ ያለበት? አሁን በአማራ ወገን ያለው ወጣቶችን አጋጣሚ የማነጋገርም የማግኘትም እድል አለን። እነሱም የሚሉት እናንተ ያላችሁትን ነው። እንዴት አድርገን አጥር ታጥሮ ወንድሞቻችን ጋር እንዴት ነው ልንኖር የምንችለው? ስለዚህ የመጀመሪያው መቆም ያለበት ይሄ አጥር ማጠር፣ አስተዳደር ወሰን ምናምን የሚባል ይሄ አካባቢያችን ላይ አጥሩን እንዲቆምልን ነው የምንፈልገው። የመጀመሪያው ማየት እንኳን አንፈልግም እያሉ እያንገሻገሻቸውን እንሰማለን። እናንተም አካባቢ ተመሳሳይ ነገር ነው ያለው። ኮሚቴዎቹና የሆነው ኃይል ደግሞ ሌላ ሀሳብ ያለው የክልሉ መንግስት ጭምር ብዙ ገፍቶ ያልሄደም። ምንድን ነው መደረግ ያለበት አሁን ይህን ችግር ለመፍታት? አቶ ነጋሴ እርሶ ላይ ልምጣ።
እሺ፣ መደረግ ያለበት አሁን መጀመሪያ በእርግጥ አሁን እንደ ወንድሜ ብርሃኔ እንዳለው ሰላም ነው መቅደም ያለበት። ብዙ ነገሮች ተሰርተዋል በሰላሙ ጉዳይ። የአማራ ክልልም በእውነት በዚህ ላይ በሰላሙ በተለይ ምህረት በመስጠቱ ላይ ባደረገው ተሳትፎ በጣም ሳናመሰግን አናልፍም። እኛም ያነው ስንገፋ የኖር ነው። ሰዎቹም ገብተው በሰላም ከሰላም የተሻለ ነገር ስለሌለ ማለት ነው። አሁን እንግዲህ መንግስትም ህዝብም መስራት እኛም አብረን መስራት ያለብን አንድ ስራ አለ ብለን እኛ እናምናለን እንደ ስብስብ። አንደኛ ይሄን ነገር በእርግጥ እንዲያው ትንሽ ወደኋላ ልሂድና ይሄ ስብስብ ከ4 ዓመት በፊት ጀምሮ ነው ስራ ከጀመርን ማለት ነው። ይሄ ስብስብ ቀደም ብሎ ይሄን ኮሚቴ ራሱን ችሎ በአካባቢው advocacy group ሆኖ ትምህርት ቤት ጎደለ፣ ትምህርት ቤት blackboard የለውም፣ ክሊኒኮቹ መድኃኒት የላቸውም የሚል advocacy group ሁኑና እንርዳችሁ፣ ቋንቋና ባህሉን የቅማንቱን ማስተማር ከፈለጋችሁ እንርዳችሁ። ይህ ደግሞ ባህልና ቋንቋ ደግሞ የሀገር ንብረት ነው እንጂ የግል የቅማንት ብቻ አይደለም። እየጠፋ ያለው ቋንቋ በጣም አነስተኛ የሆነ ጠፍቶ መጨረሻው ላይ የደረሰ ቋንቋ ይኖራል አለ። ያንን ደግሞ የኢትዮጵያ ንብረት ነው ብለን ነው የምናምነው። በዚህ ደረጃ እንርዳችሁ፣ በዚህ ደረጃ advocacy group ናችሁ። መንግስትም በኮሚቴ እንደዛ አምኖ በ advocacy group መዝግቧችሁ ተንቀሳቀሱ፣ የራስ ገዝ የሚባል ነገር ሰርዙ አልናቸው ማለት ነው። ይህን ስንላቸው እነሱ ግን በዛ ብዙ ጥቅም እንደማይገኝ ስለተረዱ መሰለኝ አልተስማሙም ከኛ ጋር ማለት ነው። እና ያ አሁንም እኛ የምናምንበት ምንድን ነው መደረግ ያለበት፣ ጎንደሬው እንደ ጎንደሬ በአንድ ላይ አንዱን ልጅ አንዱን የእንጀራ ልጅ ሳናደርግ አብረን ተነጋግረን እንደ ድርጅት እነዚህንም ችግር ፈጣሪዎች ናቸው የምንላቸውን ሰዎች በማስተማር ይቅርታ በማድረግ ላለፈው ነገር አሁን በኋላ ግን የተሻለውን ነገር ህዝቡ ደግሞ መድረክ አግኝቶ free ና ነፃ ሆኖ መንግስት ጋር ቁጭ ብሎ ተነጋግሮ አስፈላጊ ነው እንኳን ብሎ ካመነ ህዝብ ካመነ እኛ ችግር የለብንም። አሁን የኛ ችግር ህዝቡ አያምንበትም ነው። ለምን? መሰረቱን ስለምናውቀው። ህዝብ ካመነበት ደግሞ ትላንትና ሲዳሞ እንደተደረገው እንደ ሲዳማ ህዝብ ሪፈረንደም ነው ሊደረግ የሚችለው እንጂ ዝም ብሎ እኔ ስለፈለግኩ ብቻ ያንን society ሳልወክል እንደ ተወካይ ተቆጥሬ በእኔ እምነት ዛሬ የአማራ ክልል አስተዳደሩ ብዙ ተጽዕኖዎች ስላሉበት ብቻ እንደዛም እሱም ሊለቅ የሚገባው ነገር አለ ብለን አናምንም። እነሱም ጋር ከክልሉም ከህብረተሰቡ ጋር በተለይ በዚህ አጋጣሚ ሳላመሰግን ማልፈው እና አቶ ባዩን በሽምግልናው ላይ የሽምግልና ኮሚቴዎቹ ጎንደር በእውነት ነው በጣም ትልቅ ስራ ሰርተዋል። ብዙ ጊዜ ይሄንን ነገር ከተጀመረ አንስቶ ግን unfortunate ያው ብዙ ጊዜ እውነተኞች ስለማይሰሙና ውሸታሞቹ ብዙ ማለት ደግ ሰዎች ብዙ ጊዜ ብዙ ስራ ሰርተው ግን ስራቸው አይታወቅም። በዛ ምክንያት ነው እንጂ በእውነት ነው የሀገር ሽማግሌዎች ብዙ ስራ ሰርተዋል። በእርግጥ ብዙ የሚቀር ነገር ቢኖርም በተለይ አቶ ባዩም ይሄን የሚመሩት ጎንደር ያለ ጠንካራ ኮሚቴ ያላቸው ሳናመሰግናቸው አላልፍም። እና አሁንም ያ ሽማግሌ ኮሚቴዎቹ ተጠናክረው በየቀበሌው በየሎካሉ ሽምግልና ኮሚቴው እየተቋቋመ ህዝቡ መነጋገር አለበት። ህዝብ ከህዝብ አልተገናኘም፣ ቀበሌ ከቀበሌ አልተገናኘም። ስላልተወያየ የሚጠቅመውን ስላላወቀ የተቀሰቀሰው በተወሰኑ ካድሬዎች ብቻ ነው። ይሄ ነው ችግሩና መፍትሄው ይሄ ነው፣ ውይይት ነው ብለን ነው የምናምን።
መልካም መልካም። አቶ ብርሃን የሚጨምሩት ነገር አለ መፍትሄው ላይ? ምክንያቱም መሰረታዊው መፍትሄው ስለሆነ አሁን እንግዲህ አቶ ነጋሲ አንድ ሶስት ነጥቦችን አንስተዋል። እርስዎም ቀደም ብለው የጠቀሱትን የመጀመሪያው አካባቢው ሰላም እንዲሆን መስራት ነው። በየትኛውም አጋጣሚ ሰላም ቅድሚያ የሚሰጠው ጉዳይ ስለሆነ፣ ሁለተኛው ሽማግሌዎች ተንቀሳቅሰው እንዲሰሩ ማድረግና ህዝቡ እንዲነጋገር ማድረግ፣ ከዛ ያለውን ሁኔታ ማወቅ ነው። ሶስተኛው የአስተዳደር ወሰን የሚባል ይሄ ልዩ ወረዳም ሆነ ልዩ ዞን ወር ልዩ ምንድነው የሚባለው አስፈላጊ አይደለም፣ እዛ ላይ መቆም አለበት የሚል ነው። ለዛም ከሆነ ደግሞ ወደ ሪፈረንደም ነው መሄድ ያለበት እንጂ ዝም ብሎ መሄድ የለበትም የሚል ነው። እርስዎ የሚጨምሩት ሀሳብ አለ በመፍትሄው ላይ?
አዎ፣ ለነገሩ እንዲሁ ብዙም የምጨምረው ነገር የለም። ከመለያየት ማን የተጠቀመ አለ? በማነስ ማን የተጠቀመ አለ? ምንድን ነው መለያየቱ የሚጠቅመው? ማነሱ የሚጠቅመው ምንድን ነው? የቅማንት ህዝብ ታታሪ ሰራተኛ ነው። ከሰፊው ከጎንደር እና ከአማራ ህዝብ ጋር በሰፊ ማሳ መኖር ነው የሚሻለው ወይስ 69ም ሆነች 72 ቀበሌ በዚያ ታጥሮ ነው መቅረት ያለበት? እና ይሄን እኛ መፍትሄ የምንለው ይሄን የቅማንት ህዝብ አጥቶት አይደለም፣ ግን የሚናገርበት ሁኔታ የለም። አሁንም ብዙ ህዝብ እየተፈናቀለ ነው። መፈናቀል ይጠቅመዋል ወይ? 69 ቀበሌ ከተፈቀደ እኮ ይህ መፈናቀል ተግባራዊ ይሆናል ማለት ነው። በሌላ አካባቢ የነበረው በአማራ አካባቢ የነበረው አካባቢ አይደለም ሊባል ነው ማለት ነው። አሁን እየተደረገ ያለው የተፈናቀለው ህብረተሰብ በሙሉ እንዲመለስ ነው የተደረገው። የተመለሰው በአማራ ያለው በአማራ፣ በቅማንት ያለው በቅማንት ነው። ይለያይ ይህ አስተዳደር ይፈጠር ሲባል እኮ መልሶ መፈናቀል ሊያመጣ የሚችል ሁኔታ ነው። ወይም አንዱ ወደ ሌላው እንዳይሄድ ግድግዳ መፍጠር ነው። ምንድን ነው የሚጠቅመው? የቅማንትን ህዝብ መለያየት ምንድን ነው የሚጠቅመው ነው ምለው እና ትልቅ በመሆናችን ነው። አንዲት ምሳሌ እዚህ መስጠት የምፈልገው እኔ አሁን በምኖርበት አካባቢ ቨርጂኒያ ለ3 ዓመት ድርቅ ተከስቷል። ራቅ ያለች ወደ ዌስት ቨርጂኒያ ጥግ ያለ county ነው የምኖረው እና በዚያ አካባቢ ለ3 ዓመት ድርቅ ተከስቷል። ግን ያ የ3 ዓመት አንዲት በቆሎ በ3 ዓመት ውስጥ አላመረተም። የአካባቢ የምኖርበት አካባቢ ግን ያ ድርቅ ከወሬ አልገባም። ለምንድን ነው? ሰፊ ሀገር ነው። ድንቹ አይዳሆ ይመጣል፣ ብርቱካኑ ፍሎሪዳ ይመጣል፣ ወይኑ ካሊፎርኒያ ይመጣል። በምን ይቸገር? ምንም አያውቀው። የዋጋ አንዲት ሳንቲም የጨመረ ነገር የለም። ይህ ምንድን ነው? ትልቅ አገር እና ትልቅ ህዝብ መሆን ጥቅም እንጂ ጉዳት የለውም። ሌላም ደግሞ ያስከብራል። ትልቅ ህዝብ ጋር መኖር ያስከብራል። ሌላው ደግሞ ታሪካዊና ተፈጥሯዊ ሁኔታው የሚለያይ አይደለም። ቅማንትና አማራ ተብሎ በጎንደር ሁኔታ ውስጥ የሚለያይ ነገር አይደለም። በምንም በምንም ታምር እንለይ ማለት ምንድን ነው? ያን አካባቢ ወደ ማያቋም የጦርነት አውድማ እናድርገው ብሎ መወሰን ማለት ነው። እና ይሄን ደግሞ ህብረተሰቡ ያውቅበታል። እየተላቀሰ እየተገናኘ እኮ ነው። እየተሳሳመ እኮ ነው። እየተላቀሰ እኮ ነው። አሁን ሲገናኝ እኮ ያ ባይሆን ኑሮማ እኮ አይገናኝም ነበር። እንዳይገናኝ አድርገው እኮ ቅማንቱ ወደ ቅማንት ጥለህ ውጣ፣ አማራ ወደ አማራ ጥለህ ውጣ እኮ ተብሏል። እና አሁን መፍትሄው ምንድን ነው? የክልሉ መንግስት አቶ ነጋሲ እንዳለው ምስጋና ይገባዋል። ሆደ ሰፊ ሆኖ ይቅርታ አድርጎ ሰላሙ እንዲመለስና ሁሉም በውይይት እንዲፈታ ትልቅ መድረክ ከፍቷል ብለን እናምናለን። በዚያ መድረክ ላይ ሁላችንም ተሳትፈን በሰላማዊ ሁኔታ ህዝቡ ያለው ይወሰን ነው። እናውቅልሃለን በሚል አካሄድ ነው አሁን እየተካሄደ ያለው ነው። ቅድም ያልከው አለ፣ ፊርማ አሰባስበናል። ያ ፊርማ እንዴት ሆኖ እንደተሰባሰበ እኔ አላውቅም። እሺ አሁን እንሂድና ሁላችን እስኪ ፊርማ እናሰባስብ። የማን ፊርማ እንደሚበልጥ ነፃ ይሁንና አካባቢው ፊርማው የሁላችንም ፊርማ አብሬ እኖራለሁ የሚለውም እለያለሁም የሚለውም ፊርማ ይሰባሰብ እስኪ እና ይታይ እና ህዝቡ ይደመጥ ምን እንደሚል፣ የቅማንትና የአማራ ህዝብ ምን ቂም አለኝ የሚለውን እንስማው። ሰላም ወርዶ ህዝቡ ይነጋገር። መንግስትም ከጠቅላይ ሚኒስትር ጀምሮ እስከ ወረዳ አስተዳደር ሰላማዊ ሁኔታውን ፈጥረው ህዝቡ እንዲወያይ አድርጉ ነው። መፍትሄው ምንድን ነው? ህዝቡ ራሱ ሊያመጣ ይችላል። አሁን በነፍጥና በጦረኝነት የሚደረገው ሁኔታ ይቁም ነው የምንለው እኛ።
በጣም አመሰግናለሁ ሁለቱም ተወያዮች። እንግዲህ ይሄንን ጉዳይ በቀጣይም ሌሎችም እንደናንተ ተመሳሳይ ሀሳብ ያላቸው ወይም ደግሞ በሌላ ሀሳብ ያሉ ወገኖቻችንም እንዲሁ አስራት እንግዳ እያደረገ ሀሳባቸው እንዲደመጥ፣ ሀሳባቸው ደግሞ በህዝቡ ዘንድ ህዝቡ ራሱ የሚፈልገውን እንዲመርጥና እንዲወስድ ለማድረግ ጥረት እናደርጋለን። ለዛሬ እንግዲህ በእኔ በኩል ያለኝን ጥያቄዎች ጨርሻለሁ። በሌላም ጊዜ እንደምንገናኝ ተስፋ ነው የማደርገው። የመጨረሻ ግን ማጠቃለያ ወይም መልእክት አለን የምትሉ ከሆነ ለእያንዳንዳቸው አንዳንድ ደቂቃ ሰጥቼ መሰናበት እንችላለን ማለት ነው። አቶ ነጋሲ ሀሳብ ካለዎት።
እሺ፣ አመሰግናለሁ። አሁንም እኔ ያለኝ መልእክት ምንድን ነው? መጨረሻ ላይ ያው አሁን ብዙውን ነገር ብለነዋል። ዋናው ሰላም ነው። ህዝባችን በአሁኑ ሰዓት ብዙዎች ወንድሞቻችን እና እህቶቻችን ተፈናቅለው በመጠለያ ያሉ አሉ። መንግስትም እንዲያደርግ የምንፈልገው በአስቸኳይ የተፈናቀሉትን ወደ ቦታቸው እንዲመልስ እና ሽማግሎቹ የሀገር ሽማግሎች ደግሞ የተጣላውን እንዲያስታርቁ፣ አስፈላጊውን ነገር በሚያስፈልገው እኛ ደግሞ በዚህ ውጭ ያለን ሰዎች በተለይ በ material በድጋፍ ማድረግ ስለምንችል በምንችለው አቅም መርዳት የምንችለውን የሀገር ሽማግሎች ከቦታ ቦታ ለሚንቀሳቀሱበትን ፈንድ በማድረግ ልንረዳ እንችላለን። እና በሚያስፈልገው ነገር ደግሞ እንደዚህ እናንተም ሚዲያው ጊዜውን ሰፋ እያደረጋችሁ እየሰጣችሁን በእውነት ነው። ሌሎች ብዙ ሰዎች አሉን እና እንዲያውም ብዙ ሰው ምን ይላል፣ አሁን በአሁኑ ሰዓት ነገሩ አልቆ already አማራ ክልልም ሰጥቶ ለምን እናንተ እንዲያውም ወጥታችሁ ትናገራላችሁ የሚሉን አሉ። አንደኛ እኛ የህዝባችን ድምፅ መናገር አለብን። ህዝባችን በማንም ካድሬ ውሳኔ መወሰን የለበትም። መንግስትም ቢሆን ወደ ሰፊ ሆኖ ህዝብን አዳምጦ መጨረሻ እንኳን ቅድም እንዳልነው ችግሩ ካለ ህዝብ የሚፈልግ ከሆነ የህዝብ ጥያቄ መልስ የሚያገኘው በሪፈረንደም ነው፣ በምርጫ ነው መሆን ያለበት እንጂ ኢትዮጵያ ሀገራችን አንድ አይነት ህግ እያላት አንዱ ቀበሌ በሪፈረንደም ሲሄድ አንዱ ቀበሌ በካድሬ ውሳኔ መሄድ የለበትም ብለን እናምናለን። እና በተለይ በተለይ ሰላም በተመለከተ ሌባና ቀጣፊው ደግሞ ይሄን አጋጣሚ በመጠቀም ያንተን ወይም የኔን ከብት ሰርቆ የቅማንት ኮሚቴ ነኝ ነው የሚለው። ይሄ ስም እየተሰጠ ነው አብዛኛውን አሁን ብዙ ሰው ማያውቀው ነገር ፍየል ሰርቆ የቅማንት ኮሚቴ ነኝ ይላል። እንዲህ እንዲህ አይነት አጋጣሚዎችን የሚጠቀም በጣም የ society ውስጥ ይሄ ኑሯቸው ያልተሟላላቸው ብዙ ሰዎች ስላሉ ይህ ለእነሱም ለወንድሞቻችንና ለእህቶቻ ረጋ በሉ። ይሄንን ኮሚቴ የሚባለውንም እውነቴን ነው፣ ከአሁን በኋላ የሰሩትን ስህተት መንግስት ምሕረት አድርጎ ገብተዋል። አሁንም ቢሆን ረጋ ብለው ወደ ህሊናቸው ተመልሰው ከህዝባቸው ጋር ተነጋግረው መንግስትም ቢሆን ለእነዚህ ሰዎችን በየአስፈላጊነቱ እንደ ችሎታቸው በየስራቸው እንዲመልሳቸው፣ የታሰሩት እንዲፈቱ እና ይሄ ነገር ውይይቱ እንዲቀጥል መንግስት ሰላሙን እንዲያስከብር ነው ምለው። ጨርሻለሁ። በጣም አመሰግናለሁ።
አመሰግናለሁ አቶ ነጋሲ። በእኛ በኩል ሚዲያውን በተመለከተ ላነሱት ያው አስራት በመቼውም ጊዜ በማንኛውም ሰዓት ለህዝብ ድምፅ ለመሆን ነው የተቋቋመው እና ማንኛውም ሰው ሀሳቡን በነፃነት እንዲገልጽ በዚሁ አጋጣሚ ፍላጎት እንዳለን እና ማንም ሰው ቢመጣ ለማስተናገድ ዝግጁ መሆናችንን ለመግለጽ እወዳለሁ። አመሰግናለሁ። አቶ ብርሃኔ እርስዎ ጋር ልምጣ።
እኔ አንደኛ ለመንግስት ነው ማስተላልፈው መልእክት። መንግስት ከጠቅላይ ሚኒስትር ጀምሮ እስከ ክልሉ መንግስት ሊለያዩ ያልፈለጉና ሊለያዩ የማይችሉ ህዝቦችን ለመለያየት የሚያደርጉትን ጥረት ቆም ብሎ እንዲያየው ለመንግስት አሳስባለሁ። ከጠቅላይ ሚኒስትር ጀምሮ እስከ ክልል። ሌላው ለአማራና ለቅማንት ህዝብ እንደ ድሮ ወደ ሰፊነታችሁ ይህ ጊዜም ነገ ያልፋል በሚል እንድታሳልፉት በመቻቻል እንጂ የጠላት መሳቂያና መሳለቂያ እንዳትሆኑ የሚል ሁለተኛ አስተያየት አለኝ። ሌላው ለአማራ ህዝብ ነው። ባለፈው የዛሬ ዓመትና ከዚያ በፊት በጭልጋ አካባቢ ብዙ ቤቶች ተቃጥለዋል፣ ብዙ ንብረቶች ወድመዋል፣ ብዙ ህይወት ጠፍተዋል። ያንን ለማቋቋም የአማራ ህዝብ ያደረገውን ውለታ በአንድ ቀን ወደ 1 ሚሊዮን የሚጠጋ ብር ሁሉ አውጥቶ ያ የተቃጠለ ቤትና ንብረት መልሶ እንዲሰራ ላደረገው ለትልቁ የአማራ ህዝብ በስብስባችን ስም ማመስገን እወዳለሁ። እናንተንም አስራት ቴሌቪዥን እግዚአብሔር ይስጣችሁ። አመሰግናለሁ።
አመሰግናለሁኝ። እኔም እንግዲህ እንግዶች እንግዳ ሆናችሁ ሀሳባችሁን በነፃነት ስለገለጻችሁ ለእኔም ትልቅ ደስታ ነው። ለሁላችንም በአስራት ስም እናንተንም አመሰግናለሁ። ተመልካቾቻችን እንግዲህ እስካሁን ውይይት ስናደርግ የነበረው በጎንደር አካባቢ በተነሳው የቅማንት ጉዳይ ላይ እና በእነዚህ ኮሚቴዎችን በተመለከተ በአጠቃላይ በህዝቡ ጥያቄ ምንድን ነው በሚለው ነው። የዛሬ እንግዳችን የነበሩት አቶ ነጋሲ ታፈረ እንዲሁም አቶ ብርሃኔ አበራ ነው የነበሩ። ከተለያየ state ናችሁ፣ ከሴንት ሉዊስ እና ከቨርጂኒያ አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። ሌላ ጊዜ ደግሞ በሌላ ጊዜ እንገናኛለን።
አመሰግናለሁ።
አመሰግናለን። እኛም
ሰላም ሁኑልን። ተመልካቾቻችንም ከልብ እናመሰግናለን።